ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንደምንውላችኋል የተከበራችሁ ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ኢቲቪ አራት ማዕዘን አሁን ተጀመረ። አብራችሁ እንድትቆዩ አስቀድመን እንጋብዛለን። ዋና ዋና ብለን የያዝናቸውን ጉዳዮች ልጠቁማችሁ። በአዲስ አበባ ከተማ አጀንዳ የማሰባሰብ የምክክር ምዕራፍ ሊጀመር ነው። የኢትዮጵያ ታምርት መርሃ ግብር ምርታማነትን ማሳደግ ያስቻለና ኢንዱስትሪዎች ወደ ስራ እንዲገቡ ያበረታታ መሆኑን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። በጎንደር ከተማ አስተዳደር የተቋቋመው የከንቲባ ችሎት ጥያቄዎቻቸው በአጭር ጊዜ ውስጥ ምላሽ እንዲያገኝ ማስቻሉን ነዋሪዎች ተናገሩ። ከውጪ እስራኤል በወታደራዊ ዘመቻዋ ሁለት የሐማስ አዛዦችን መግደሏን አስታወቀች። ኢቲቪ አራት ማዕዘን እነዚህንና ሌሎች ሰፊ ጉዳዮችን እያነሳ ከእናንተ ጋር ይቆያል። ከዚህ ከዋናው ስቱዲዮ መታሰቢያ ደረጀ ዜናዎችን እየመራው ቆይታ አደርጋለሁ። በተለያዩ አካባቢዎች ባልደረቦቼ ይገኛሉ። እንዲሁም ተጨማሪ ሀሳቦችን የሚያጋሩን እንግዶችንም ጋብዘናል። ባልደረባዬ አሚር ጌቱ እዚሁ አዲስ አበባ ነው የሚገኘው። ወደ በኋላ ላይ ተጨማሪ ሀሳብ በምናነሳው ጉዳይ ላይ ያጋራናል። እንዲሁም ደግሞ ከባህር ዳር ስቱዲዮ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ ዮሐንስ አማረም እንዲሁ በቀጥታ መስመራችን ላይ ተገኝተዋል። ከሐዋሳ ስቱዲዮ ደግሞ ወደ በኋላ ላይ በምናነሳው ጉዳይ ለተጨማሪ ሀሳብ የሚያጋሩን የአንትሮፖሎጂ መምህርና ተመራማሪ የሆኑት ዶክተር ዳኜ ሽብሩ ናቸው። እንግዶቻችንም በዚህ በቀጥታ መስመር ላይ ይገኛሉ። ወደ በኋላ ላይ በስፋት እናገኛቸዋለን። ከዚህ በተጨማሪ ደግሞ ባልደረባዬ ተስፋዬ ጫኔ ወደ በኋላ ላይ የሚቀላቀለን ነው የሚሆነው። አብራችሁን ቆዩ።
በመጋጨት የምናተርፈው ምንም ነገር የለም።
ለውጥ ያስፈልጋታል። ያ ለውጥ እንዴት ይመጣል? አገሪቱ ሰላም ስትሆን ነው። ይህን ደግሞ የምናዳብረው በመመካከርና በመወያየት ነው። በትግል አይደለም፣ በጦርነት አይደለም፣ በጽንፈኝነት አይደለም።
በምክክር ማንኛውም ነገር ከታች ተነስተን እስከ አገር አቀፍ ራሱ እንደ ሰፈርም ራሱ ሰው ሲጣላ በምክክር ሽማግሌ ይዞ ነው።
እውነተኛ የሆነ፣ ሀቀኛ የሆነ፣ ለማንም ያላደላ፣ ለሀገሪቷ የሚበጅ አስተያየቶች ህብረተሰቡ አፍልቆ መግባባት መቻል አለበት።
ሁሉም የራሱ አስተዋጽኦ ማበርከት አለበት የሚል እምነት አለኝ።
በመወያየት ችግር ካለ ችግሮችን ተወያይቶ በመፍታት
አገራችንን ወደ ሰላም ማምጣት እንዳለብን ነው የሚሰማኝ።
መሰረታዊ ጉዳይ ላይ መነጋገር መቻል አለብን። መነጋገር ደግሞ ከዛኛውም ሀሳብ አገኛለሁ ብዬ ነው እንጂ እኔ የኔን ብቻ ልጭንበት አይደለም።
ኢትዮጵያ እየመከረች ነው። ከዚህ ጋር የተገናኙ ሰፊ ጉዳዮችን እያነሳን ነው ቆይታ የምናደርገው። ከተለያዩ አካባቢዎች ተጨማሪ መረጃዎችንም ከባልደረቦቻችን እንጋራለን። እንግዶችንም ጋብዘናል። በአዲስ አበባ ከተማ አጀንዳ የማሰባሰብ የምክክር ምዕራፍ ግንቦት 21 እንደሚጀመር የሀገራዊ ምክክር ኮሚሽን አስታወቀ። ሀገራዊ መግባባት ሊደረግባቸው የሚያስፈልጉ መሰረታዊ ሀገራዊ ጉዳዮችን የያዙ አጀንዳዎች በህዝባዊ ውይይት የሚዳሰስበት ምዕራፍ መሆኑም ተገልጿል። ሙሉ ግርማይ።
ሀገራዊ ምክክር ኮሚሽን የከተማ አስተዳደርና ክልላዊ ምክክር ምዕራፉን በአዲስ አበባ ከተማ ከግንቦት 21 እስከ ግንቦት 27 ድረስ እንደሚያካሄድ አስታውቋል። ኮሚሽኑ አጀንዳ የማሰባሰብ ምዕራፉን በመዲናዋ መጀመሩም ከተማዋ የኢትዮጵያን ብዝሃነት የምታንጸባርቅና የዲፕሎማሲ ማዕከልነቷ በምክንያትነት ተነስቷል።
የሀገራችን ዋና ከተማና መዲና በመሆኗ እንደሚታወቀው ሁሉ የአፍሪካ ህብረት መቀመጫም በመሆኗ፣ በዓለም ከሚገኙ የዲፕሎማሲ ምህዋራት አንዷ እንደመሆኗ መጠን፣ የከተማችን ነዋሪዎች ደግሞ የኢትዮጵያን ብዝሃነት በአንድ ወይም በሌላ መልኩ ወይም በሁሉም መልኩ ማለትም ይቻላል የሚያንጸባርቁ ስለሆነ ስራችንን የምንጀምረው በአዲስ አበባ ነው።
በአጀንዳ የማሰባሰብ ምዕራፉ የተለያዩ ተቋማትና ማህበራት ተወካዮች የሚመካከሩበት፣ የአጀንዳ ግብዓቶች የሚዘጋጁበትና በሀገራዊ ጉባኤ የሚወክሏቸውን ተሳታፊዎች የሚመርጡበት ወቅት ስለመሆኑም የሀገራዊ ምክክር ምክትል ዋና ኮሚሽነር ሂሩት ገብረስላሴ ተናግረዋል።
ከግንቦት 21 እስከ 27 ቀናት የሚካሄደው መርሃ ግብር ሶስት ዋና ዋና ተግባራት ይከናወኑበታል። እነዚህም በዚህ እርከን ላይ የሚመጡ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን ያመጣሉ። ሁለተኛ፣ እነዚህ የተለያዩ ባለድርሻ አካላት አጀንዳዎቻቸውን የጋራ በማድረግ ያሰባስባሉ፣ ያደራጃሉና የመፍትሄ ሀሳቦችን ያንሸረሽራሉ። በመጨረሻም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮቻቸውን ይመርጣሉ።
በአዲስ አበባ በሚጀምረው የአጀንዳ ማሰባሰብ የምክክር ምዕራፉም ከሁሉም ባለድርሻ አካላት ከ2500 በላይ ተወካዮች ተሳታፊም ይሆናሉ ተብሏል። ይህ ምዕራፍ እጅግ መሰረታዊ ሀገራዊ ጉዳዮችን የያዘ አጀንዳዎችን በህዝባዊ ውይይት የሚሰበሰብበት ምዕራፍ መሆኑንም ምክትል ዋና ኮሚሽነሩ አንስተዋል።
ኮሚሽኑ በአዲስ አበባ ከተማ ያዘጋጀው ይህ የምክክር ምዕራፍ ከ2500 በላይ ተወካዮችን ተሳታፊ ያደርጋል። በዚህ መርሃ ግብር ኮሚሽኑ በከተማ አስተዳደሩ ስር ከሚገኙ ባለድርሻ አካላት ሀገራዊ መግባባት ሊደረግባቸው ያስፈልጋል የሚሏቸውን እጅግ መሰረታዊ ሀገራዊ ጉዳዮችን የያዙ አጀንዳዎችን በህዝባዊ ውይይት የሚሰበሰብበት ምዕራፍ ነው። በቀጣይነት ኮሚሽኑ ተመሳሳይ መርሃ ግብሮች በክልሎች ከተማ አስተዳደሮች ያከናውናል።
የሀገራዊ ምክክር ኮሚሽኑ እጅግ መሰረታዊ በሆኑ ጉዳዮች ላይ ሀገራዊ መግባባት ተፈጥሮ ለማየት የያዘው ራዕይ ይሳካ ዘንድም ዜጎች በምክክሩ በንቃት እንዲሳተፉም ምክትል ዋና ኮሚሽነሯ ሂሩት ገብረስላሴ ጥሪ አቅርበዋል።
ኢትዮጵያውያን የሚደረገውን የምክክር ሂደት ፋይዳ በመረዳት ዝግጅት እንድታደርጉና በንቃት እንድትሳተፉ እየጠየቅን ለሂደቱም ስኬት ሀገራዊ ኃላፊነታችሁን እንድትወጡ ኮሚሽኑ ጥሪውን ያቀርባል።
የሀገራዊ ምክክር ኮሚሽኑ በቀጣይነት ተመሳሳይ መርሃ ግብሮችን በክልሎችና ከተማ አስተዳደሮች እንደሚያከናውንም በሰጠው ጋዜጣዊ መግለጫም ተመላክቷል።
ከዚህ ጉዳይ ጋር በተገናኘ ከግንቦት 21 እስከ ግንቦት 27 በሚቆየው የአጀንዳ ማሰባሰብ የምክክር ምዕራፍ ከ2500 በላይ የማህበረሰብ ክፍሎች ይሳተፋሉ ተብሎ ይጠበቃል። ኢትዮጵያውያን የምክክሩን ፋይዳ በመረዳት በንቃት እንዲሳተፉበትም ጥሪ ቀርቧል። እዚህ ጉዳይ ላይ ነው የምንቆየው። በተለይ በዛሬው ዕለት ሀገራዊ ምክክር ኮሚሽኑ ለጋዜጠኞች መግለጫ ሰጥቷል። ይህንኑ መግለጫ ሲከታተል የቆየው ባልደረባዬ ተስፋዬ ጫኔ ተጨማሪ ሀሳቦችን ሊያጋራ በቀጥታ መስመራችን ላይ ነው የሚገኘው። ከሱ በተጨማሪ ከሐዋሳ ስቱዲዮም እንግዳ ጋብዘናል። እንግዳችንን አቆያቸውና ተስፋዬ ጫኔን አስቀድማለሁኝ። እንዴት ውለሃል ተስፋዬ? ዛሬ እንግዲህ መግለጫውን ስትከታተል ነበረ። ከጋዜጠኞች ጥያቄዎች ቀርበው ምላሽና ማብራሪያም ተሰጥቶ ነበርና በአጠቃላይ የተነሱ ሀሳቦች ምን መልክ አላቸው?
መልካም፣ አመሰግናለሁ መታሰቢያ። ቀደም ሲል እንዳልሽው የኢትዮጵያ ሀገራዊ የምክክር ኮሚሽኑ በርካታ በተለይ የኢትዮጵያ በአዲስ አበባ በክልል ደረጃ የሚካሄደውና በአዲስ አበባ ከግንቦት 21 እስከ ግንቦት 27 የሚካሄደውን የአጀንዳ የማሰባሰብ እንቅስቃሴን ለማከናወን በርካታ ስራዎችን ሲያከናውን ቆይቶ አሁን ላይ በይፋ እንደሚጀምር ይፋ ማድረጉን ቀደም ሲል የሄደው ላይ ስናነሳ ነበርና ይህንን መግለጫ ተከትሎ እንግዲህ ከጋዜጠኞች የተለያዩ በርካታ ጥያቄዎች ተነስተዋል። ከተነሱ ጥያቄዎች መካከል የተወሰኑትን ለማንሳት ያክል እንግዲህ ይህ ሀገራዊ ምክክሩ ሁሉንም አሳታፊ ይሆናል ከተባለ በሀገሪቱ የሚንቀሳቀሱ ሁሉም የፖለቲካ ፓርቲዎች በነጻነት በዚህ ምክክር ላይ ሊሳተፉ ይገባልና የፖለቲካ ፓርቲዎቹ በዚህ ሂደት ተሳታፊነታቸው እስከምን ድረስ ነው፣ እየሰጡት ያለው ምላሽ እንዴት ነው የሚል ጥያቄ ተነስቶ ነበርና በኮሚሽነሮቹ እንደዚሁ ምላሽ ተሰጥቷል። በምላሻቸውም በርካታ የሚባሉ የፖለቲካ ፓርቲዎችን ተደራሽ ለማድረግ ሙከራ ተደርጓል። ጥያቄዎችም ቀርቦላቸው አብዛኞቹ በሚባል ደረጃ ቀና የሆነ ወይም ደግሞ በዚህ ሀገራዊ ምክክር ላይ ለመሳተፍ ምላሽ ለመስጠት እንደዚሁ ምላሾችን ሰጥተው እንደነበር አንስተዋል። ቀና ምላሽም እንደነበር አንስተዋል። ከዛ በተጨማሪ ደግሞ በተወሰነ ደረጃ በዚህ ሀገራዊ ምክክር ኮሚሽን ለመሳተፍ ጊዜ የሚፈልጉና ጥያቄዎች ያላቸው የፖለቲካ ፓርቲዎች እንደነበሩ ተነስቷል። ከነሱንም የማስረዳትና በዚህ ሀገራዊ ምክክር ኮሚሽን ሂደት የሚጠበቀውን ሀገራዊ መግባባት ለመፍጠር በሚደረገው ሂደት እነዚህ የፖለቲካ ፓርቲዎች የራሳቸው አበርክቶ እንዲኖራቸው በማድረጉ በኩል ተሳታፊ እንዲሆኑ ጥረቶች እየተደረጉ ነውና አሁንም ጊዜ ስላለ ሂደቶች ስላሉ ከዚህ በኋላም ሀሳብ ጥያቄ ያላቸው የፖለቲካ ፓርቲዎች ሀሳቦቻቸውንና ጥያቄዎቻቸውን አንስተው በዚህ ሀገራዊ ምክክር ሂደት ላይ ተሳታፊ የሚሆኑበት መንገድ እንደሚነሳ ኮሚሽነሮቹ እንደዚሁ አንስተዋል። ከዛ በተጨማሪ ከጋዜጠኞች ከተነሱት ሌላኛው ጥያቄ እንደዚሁ በሀገሪቱ በተለያዩ አካባቢዎች ታጥቀው የሚንቀሳቀሱ እንደዚሁ ታጣቂ ኃይሎች በዚህ ሂደት የሚሳተፉበት ሂደት እንዴት ነው? ምን አይነት ጥረቶችን ኮሚሽኑ ምን አይነት ጥረት እያደረገ ነው የሚል ጥያቄም እንደዚሁ ተነስቶ ምላሽ ተሰጥቶበታል። በምላሹም እንግዲህ እነዚህ የፖለቲካ ፓርቲዎች ሀሳብ አላቸው፣ ጥያቄ አላቸውና ጥያቄዎቻቸውን ደግሞ ከነፍጥ ባለፈ በውይይት እንዲፈቱ በማድረግ በኩል በዛ ሂደት ማለፍ እንዳለባቸው ይታወሳል። እኛም ይህንን ጥረቱን ስናደርግ እንደነበር ሲደረግ እንደነበር እንደዚሁ ኮሚሽነሮቹ አንስተዋል። ምናልባትም በሂደት እንግዲህ ሀሳብ ጥያቄ ያላቸው እነዚህ የፖለቲካ ፓርቲዎች ሰፊ ጥረት ነው የተደረገው። ነገር ግን በስኬት ደረጃ እስካሁን ድረስ በበርካቶች ጋር ለመድረሳቸው ግን ደግሞ ስኬታማ የሚባል እንዳልሆነና አሁን በቀጣይም ሊመጡ የሚችሉት እነዚህ የታጠቁ ኃይሎች ሀሳብ አስተያየት ሀሳባቸውን በዚህ በሂደቱ ተካፋይ እንዲሆኑ የማድረጉ ስራ ተጠናክሮ እንደሚቀጥልና ምናልባትም በዚህ ሀገራዊ ምክክር ሂደት ተሳታፊ እንሆናለን የሚሉ ታጣቂ ኃይሎችም የሚመጡበት መንገድ ካለ በተለይ ኮሚሽኑ የሚገቡበትን መንገድ ህጋዊ ስርዓቱን እንግዲህ እነሱ ሲመጡ ህጋዊ አካሄድ ይኖራል፣ አፈጻጸሙ ምን መሆን አለበት የሚለውን ከሚመለከተው የመንግስት አካል ጋር በጋራ በመሆን አፈጻጸሙን ሂደቱን እኛ ስራውን እንሰራለን። ነገር ግን በዋነኛነት እነዚህ የፖለቲካ ፓርቲዎች በመጀመሪያ ደረጃ ሀሳቡን ይህን ሀገራዊ ምክክሩን ተቀብለው መምጣት እንዳለባቸው እነሱ አንስተዋል። ከዛ በተጨማሪ ሌላኛው ጥያቄ ሲነሳ የነበረው ይህ ሀገራዊ ምክክር ከተቋቋመ እንግዲህ ከ2 ዓመት በላይ ሆኖታል። የቀረው ጊዜ አጭር የሚባል ነውና በዚህ ሂደት ሀገራዊ ምክክሩን ማሳካት ይቻላል ወይ፣ ከቀረው ጊዜ አንጻር ምን ያህል ስኬታማ ይሆናል የሚል እንደዚሁ ከጋዜጠኞች ጥያቄ ተነስቶ ነበር። በኮሚሽነሮችም ሲመለስ የነበረው ሂደት እስካሁን የነበረው ሂደት አጠቃላይ ሂደቱ በጣም ጊዜ የሚፈጅና ሰፊ የሚባል እንቅስቃሴ እንደነበር ሂደቱ በተለይ አራቱ ሂደቶች ትንሽ ጊዜ የሚወስዱ እንደነበሩ በምላሻቸው ተነስቷል። ነገር ግን አሁን ላይ የአጀንዳ የማሰባሰብ ሂደቱና ተሳታፊዎችን የመምረጥ ሂደቱ በተለይ ተሳታፊዎችን የመምረጥ ሂደቱ በተለይ ደግሞ ከዚህ በኋላ አጀንዳዎችን የማሰባሰብ ሂደቱ እዚህ አዲስ አበባ ላይ በቀጣይ ከ21 እስከ 27 ግንቦት 27 ይጀመራል። እስካሁን ብዙ ስራዎች ተሰርቷል። በተቀመጠለት ጊዜ ለማጠናቀቅ ስራዎች ይሰራሉ። በተለይ ጠቅላላ ጉባኤ የሚባለውንና የመጨረሻውን ሂደት በተቀመጠለት ጊዜ ለማስቀመጥ በርካታ ጥረቶች እንዲደረጋል የሚል በርካታ ጥያቄዎች ተነስተዋል። አጠቃላይ ግን በመግለጫ የተነሱት እነዚህና ሌሎች ጥያቄዎች ተነስተዋል። ዘርዘር ያለውን ደግሞ በሌላ የዜና እወጃ ሰዓት እንመለሳለን። መታሰቢያ ወዳንች።
አመሰግናለሁኝ ተስፋዬ፣ መልካም ቀን። እንቀጥላለን ተመልካቾቻችን፣ ከዚሁ ከሀገራዊ ምክክር አልወጣንም። የአንድ ሀገር የምክክር ሂደት ወሳኝ ምዕራፍ የአጀንዳ ልየታ እንደሆነ ሀገራዊ ምክክሮችን ተንተርሰው የተደረጉ ጥናቶችና የሀገራት ተሞክሮዎች ያሳያሉ። በሀገራዊ ምክክር ሂደት ያለፉ ሀገራትን የአጀንዳ ልየታ ተሞክሮ ደግሞ ባልደረባችን ሰለሞን ከበደ እንደሚከተለው አዘጋጅቶታል።
ሀገራዊ ምክክር ሀገራት ቀውስ በገጠማቸው ወቅት ያሉ ችግሮችን ተነጋግሮ መክሮ ለመፍታት የሚጠቀሙበት የሰላም መንገድ እንደሆነ ይገለጻል። የተለያዩ ሀገራትም ወቅታዊ ቀውስ ወይም ያለፈ አለመግባባት ለተለያዩ ችግሮች ሲዳርጓቸው እሳቱን ለማብረድ እንደ ሀገር ቁጭ ብሎ መክረዋል። ሀገራዊ ምክክሮችን ተንተርሰው የተደረጉ ጥናቶችና የሀገራት ተሞክሮ እንደሚያሳዩት የአንድ ሀገር የምክክር ሂደት ወሳኝ ምዕራፍ የአጀንዳ ልየታ ነው። ላብነትም ከዚህ ቀደም በሀገራዊ ምክክር ሂደት ያለፉትን የአህጉራችን አፍሪካ ሀገራት ቱኒዚያና ደቡብ አፍሪካ ልምድ ይጠቀሳል። የአረብ የጸደይ አብዮትን ተከትሎ ችግር ውስጥ ከገቡ ሀገራት መካከል አንዷ የሆነችው ቱኒዚያ ሀገር ሳይታመስ ችግሮችን በንግግር ለመፍታት ጥረት አድርጋ ተሳክቶላታል። ለአንዲት ሀገር የምክክር ስኬታማነት የአጀንዳዎች አለመንዛዛትና ውስንነት ቁልፍ ጉዳይ ስለመሆኑ ይህ የቱኒዚያ ተሞክሮ ተጨባጭ ማስረጃ ሆኖ ተመዝግቧል። በተቃራኒው ደግሞ እንደ የመን ባሉ የፖለቲከኞች ጣልቃ ገብነትና ከ5000 በላይ የምክክር አጀንዳዎች በተሰበሰቡባቸው ሀገራት ምክክርን ማሳካት ፈጽሞ እንደማይታሰብ ታይቷል። ይህ የቱኒዚያ ተሞክሮ በምክክር ሂደት ግልጽና የተወሰኑ አጀንዳዎች ላይ የማተኮርን አዋጭነት በተጨባጭ የሚያስረዳ እንደሆነም ነው የሚገለጸው። በወዲህ ደግሞ በደቡብ አፍሪካ እንደ አውሮፓውያን አቆጣጠር ከ1948 እስከ 1989 በነበረው የአፓርታይድ ስርዓት በሺዎች የሚቆጠሩ ዜጎች ሕይወታቸውን አጥተዋል። ሺዎች በጨለማ ክፍል ማቀዋል። ሚሊዮኖች ተሰደዋል። ይህን እጅግ አሰቃቂ ስርዓት የገረሰሱት ደቡብ አፍሪካውያን በመሰረቱት የእውነትና የእርቅ ኮሚሽን ያን ፈታኝ ወቅት አልፈው ዛሬ ላይ በአህጉሪቱ ብሎም በዓለም ተጽዕኖ ፈጣሪ ሀገር ለመሆን በቅተዋል። ለዚህ ስኬት ምሰሶ የሆነው ደቡብ አፍሪካውያን በእርቅ፣ በእውነትና በፍትህ እንዲፈቱ የፈለጓቸውን አጀንዳዎች በየፈርጁ ለይተው ለመፍትሄው በመስራታቸው እንደሆነም መረጃዎች ያመላክታሉ። ከዚህ ባለፈ የእኩልነት፣ የፍትሐዊ ተጠቃሚነት፣ የህገ መንግስትና የፖለቲካ እንዲሁም መሰል መጻኢ ችግሮች በኮዴሳ 1ና 2 ምክክሮች ፈተዋቸዋል። ይህም አጀንዳዎች በተለዩበት ወቅት ትናንትን፣ ዛሬንና ነገን ያገናዘቡ መሆን እንዳለባቸው ማሳያ መሆኑን የዘርፉ ምሁራን ያነሳሉ። አሁን ላይ ከተቋቋመ 2 ዓመት ያስቆጠረው የኢትዮጵያ ሀገራዊ ምክክር ኮሚሽን ከጥቂት አካባቢዎች በስተቀር ተሳታፊዎችን ለይቷል። ወደ አጀንዳ ልየታ ስራውም እየተንደረደረ ይገኛል። እነዚህንና መሰል ተሞክሮዎችን በመመልከት ኢትዮጵያ በአጀንዳ ልየታው የተሳካ ሂደት እንድታሳልፍ ኮሚሽኑ ትልቅ ሚና ሊጫወት እንደሚገባውም ይገለጻል።
በኢትዮጵያ የሚያጋጥሙ ችግሮችን በመፍታት ዘላቂ ሰላምን ለማስፈን የውይይት ባህልን ማሳደግ እንደሚገባ የሃይማኖት አባቶች አሳሰቡ። በሀገራዊ ምክክር ኮሚሽን የተፈጠረውን ተቀራርቦ የመነጋገር እድል በአግባቡ ልንጠቀምበት ይገባልን ብለዋል። አስረሳው ወጌሺ።
ኢትዮጵያውያን ረጅም ዘመናትን በመተሳሰብና በአብሮነት የመኖራቸውን ያህል በተለያዩ ጊዜያትና በተለያዩ ምክንያቶች የተፈጠሩ አለመግባባቶች እልፍ ዋጋን አስከፍሏቸዋል። ይሄኛው ትውልድም በዘመኑ ያስተናገዳቸውን ቀውሶች በመረዳት ለሰላም አስፈላጊውን ዋጋ ለመክፈል መዘጋጀት አለበት ይላሉ ከኢቲቪ ጋር ቆይታ ያደረጉ የሃይማኖት አባቶች።
እኛ ያሳለፍናቸው የተወሰኑ ጥቂት ዓመታት ይህንን ነገር በደንብ ያሳያሉ። ባለመግባባቶች የከፈልነውን እየከፈልን ያለውን ነገር በኑሯችን ላይ፣ ወገኖቻችንን በማጣት ላይ፣ መሰረተ ልማቶቻችንን በመጥፋት ላይ እና ደግሞ ይህንን ጊዜም ለልማት ብናውለው ምን ያክል የተሻለ ቦታ ላይ እንደርሳለን ብለን ስናስብ የሚያስቆጭ እንደሆነ ነው የምረዳው። በተቻለ አቅም ሰው ሰላምን በመሻት ውስጥ መኖር ቢችል የተሻሉ ሁኔታዎችን ሁሉም የሚመለከተውን ነገር ግን መስራት ይጠበቅበታል።
ብዙ መፈናቀሎች አሉ። ብዙ በሀገር ላይ የተለያዩ በኢኮኖሚካልም በተለያዩ በማህበራዊም ጉዳይ ያው ብዙ ተጽዕኖዎች አስተናግደናል። ሰላም ብዙ ሊከፈልበት ብዙ ሊሰራበት የሚገባ ጉዳይ እንደሆነ ነው ያው የምንረዳው።
ኢትዮጵያውያን የቅሬታቸው ምንጭ የሆኑ ችግሮችን አቅርበው በምክክር መፍትሄ ስለማበጀት የተፈጠረውን እድል መጠቀም እንደሚገባቸውም ይገልጻሉ።
ሁሉንም ባሳተፈ መልኩ ሀገራዊ ምክክር ተደርጎ ችግሮቻችንን ቀርበን ተወያይተን ወደ አንድ አቅጣጫ ሲዘን ለመሄድ በጣም ወሳኝና አስፈላጊ ጉዳይ እንደሆነ ነው።
ለመጋጨት፣ እርስ በርስ ለመለያየት፣ ጦርነቶችን ለማባባስ፣ ግጭቶችን ለማባባስ የየራሳችን ድርሻ እንደምንወጣ ሁሉ ሰላምን ለማምጣት ይሄኛው አንዱ እድል ነው።
አሁን ላይ ከግጭት አዙሪት ወጥተን ዘላቂ ሰላምን ለማስፈን እየቀረቡ ያሉ አማራጮችም የትውልዱ እድሎች ሆነው በአባቶች ተጠቁመዋል።
በሰላም ጥሪ ውስጥ ሁሉም መንግስትም በተለያየ ምክንያት ደግሞ ወደ ግጭት የሚገቡ አካላት ተቀራርበው መነጋገር የሚችሉበት እድል ኖሮ በምክክር ነገሮችን መፍታት የሚቻልበትን ሁኔታ መፍጠር ከምንም በላይ ያስፈልጋል።
መንግስት ያደረገው ጥሪ ትክክል ነው። ይህ ነገር ያው በንግግርና በምክክር ካልተፈታ ያው ቀጣይ ሂደቱም ለትውልድም ጥሩ ስለማይሆን በሀገራዊ ምክክር ቀርቦ እንዲፈታ ሁሉም ተሳታፊ ሆኖ ቢቀርብ።
የተለያዩ ምዕራፎችን እያለፈ የሚገኘውን ሀገራዊ የምክክር ኮሚሽን ስራዎች ስኬታማ ለማድረግም የሃይማኖት ተቋማት የበኩላቸውን ሚና ሊጫወቱ እንደሚገባ አሳስበዋል።
የሃይማኖት ተቋም ያው ዋና መሰረታዊ ስራው ሰላም እንዲሰፍን በሀገር ሰላም እንዲመጣ መስራት ነው። ማህበረሰቡም ንቁ ተሳትፎ አድርጎ በዚህ ተሳታፊ ሆኖ መቅረብ ያለባቸውን አጀንዳዎች አቅርቦ እንዲወያይ ያው እኛም በራሳችን በኩል ያው እንቅስቃሴ እያደረግን እንገኛለን።
ትናንት የጠፋውን ነገር ዛሬ አስተካክሎ ማለፍ የሚቻልበት ሁኔታ ከምንም በላይ አስፈላጊ ነው። ስለዚህ እንደ የሃይማኖት ተቋማትም ሁሉም ይሄንን ጉዳይ በመመካከር መፍታት የሚቻልባቸውን ሁኔታዎች እንግዲህ አሁን የሚቻልበትን ሁኔታ መፍጠር በጣም አስፈላጊ ይመስለኛል።
ኢትዮጵያውያን በሀገራዊ ምክክር ሂደቱ በንቃት ለመሳተፍ ዝግጁ እንዲሆኑም የሃይማኖት አባቶች ጥሪ አቅርበዋል።
አሁን በቀጥታ ወደ ሐዋሳ ስቱዲዮ ነው የምንሻገረው። በዛ እንግዳችን እየጠበቁን ይገኛሉ። ዶክተር ዳኜ ሽብሩ በሐዋሳ ዩኒቨርሲቲ የአንትሮፖሎጂ መምህርና ተመራማሪ ናቸው። ቀጣይ ደቂቃዎችን ከሳቸው ጋር እናሳልፋለን። ዶክተር እንዴት ውለዋል? ኢትዮጵያ እንግዲህ እየመከረች ነው፣ የተለያዩ ዝግጅቶችም እየተደረጉ ነው። እንደ ሀገር ያሉብንን ችግሮች ለመሻገር በውይይት የሚያምን ማህበረሰብ በመፍጠር ሂደት ውስጥ ሀገራዊ የምክክር መድረክ መዘጋጀቱ ምን አይነት ፋይዳ አለው ብለው ያስባሉ?
Good። ሀገራዊ ምክክር ያው በጣም አስፈላጊ እንደሆነ ነው የምረዳው። ምክንያቱም እንደ ሀገር ያሉብን የቆዩ ችግሮችም የሆኑ አሁን የተፈጠሩ፣ ያው ኢትዮጵያ የብዙ ብሔር ብሔረሰቦች አገር ናት እና የተለያዩ ሕዝቦች አገር ናት። የተለያዩ interest ኦች አሉ። የተለያዩ የፖለቲካ ፓርቲዎች አሉ። የተለያየ ርዕዮተ ዓለም የሚከተሉ፣ የተለያየ አመለካከት ያላቸው። እነዚህ መካከል ልዩነት ቢኖር ብርቅና ድንቅ አይደለም። ብዙ ሀገሮች ውስጥ ቅድም እንደተባለው በደቡብ አፍሪካ፣ በሩዋንዳ፣ በቱኒዚያ፣ በተለያዩ even በ1878 ነው በ1787 አካባቢ አሜሪካ ራሱ ህገ መንግስት የማርቀቁ ስርዓት በአገራዊ ውይይት በአገራዊ ስምምነት የተፈጠረ ነገር ነው። እኔ ልቦናችን ቀና የሆነ አመለካከት ቢኖርና ያሉ ችግሮች ለምን ተፈጠረ አንልም። የተፈጠሩ ችግሮች አሉ። ወደኋላ ሄድ ብለን ታሪካችንን ስንመለከትም ይሆን እንደገና ደግሞ የተለያዩ የቅሬታ ምንጮች በተለያየ መንገድ እንግዲህ የውይይት አጀንዳዎች set ተደርገዋል ብዬ አስባለሁ። ክፍተቶቻችን የቱ የቱ ጋር ናቸው ተብሎ list ይደረጋል። ከዚያ በኋላ በእነዚህ ልዩነት ላይ መወያየት ያስፈልገናል ተብሎ አገራዊ የምክክር ኮሚሽን መቋቋሙ ትልቅ ነገር ነው። For several ለበርካታ ጊዜያት ሲፈለግ የነበረ ነገር ነው። በውይይት በጠረጴዛ ዙሪያ ተነጋግረን ኢትዮጵያ ውስጥ ዘላቂ ሰላምን ማምጣት እንችላለን። ዘላቂ ሰላም ደግሞ ከመጣ ልማትንም ማስቀጠል እንችላለን። የሴቶችን እኩልነት፣ ዲሞክራሲን ማስፈን እንችላለን። መተባበር፣ አንድነት፣ መቻቻል፣ እነዚህ ነገሮች ከዚህ በፊትም በባህላችን ውስጥ በተለያዩ ብሔረሰቦች የተለያዩ ባህሎች ውስጥ ያሉ ነገሮችን እንደገና revive አድርገን ማሳደግ እንችላለን። ስለዚህ ችግሮቻችን ቁጭ ብለን ብንወያይ የሚል ነው ዋና ዓላማው ይሄ ነው እና በዚህ ነገር ላይ ማንም ልዩነት ሊኖረው አይገባም። እኔ አንዳንዴ I'm sorry to say እንደው እንደ ሀገር የታመምንም ይመስለኛል። አንዳንዴ አሁን ውይይት አልፈልግም የሚል ካለም በጣም አስቸጋሪ ነው እና በውይይት ችግሮቻችንን መፍታት ማለት የሰለጠነ መንገድ ነው፣ የሰለጠነ መንገድ ነው። ስለዚህ ማንኛውም ኢትዮጵያዊ ቁጭ ብሎ እዚህ እዚህ ጋር ችግር አለብኝ፣ እዚህ በእነዚህ ተበድያለሁ፣ የበደለውም በድያለሁ ብሎ accept አድርጎ ይቅርታ ጠይቆ የተበደለውም ይቅርታ አድርጎ ልማታችን፣ አንድነታችን፣ ሰላማችን ማስቀጠል አለብን። ኢትዮጵያ ከ3000 ዓመታት በላይ እድሜ ያላትን ሀገር ጠንክራ እንደው በኢትዮጵያ ደረጃ ውይይት ነው፣ ስምምነት፣ ክርክር፣ dialogue ነው እንጂ የሚጠበቀው እርስ በርሳችን ተተኳክሰን ተገዳድለን ምንም ለውጥ አናመጣም፣ totally እንጠፋለን እንጂ። ስለዚህ አገራዊ ውይይት ለኢትዮጵያ በጣም አስፈላጊ መሆኑን ነው የምረዳው እኔ በዛ መንገድ ነው።
መልካም ዶክተር፣ ከዚሁ ጋር ተያይዞ እንግዲህ የሀገራዊ ምክክር ኮሚሽኑ የመራጮች የልየታን ከዚህ በፊት ማካሄዱ ይታወቃል። አሁን ደግሞ የአጀንዳ ልየታውን የፊታችን ግንቦት 21 በአዲስ አበባ የሚጀምር መሆኑን ዛሬ ያስታውቋልና እንደው የተነሳበት ራዕይ ይሳካ ዘንድ ከማህበረሰቡም ከተወካዮችም ምን ይጠበቃል?
Good። እንግዲህ እኔ አሁን እዚህ አካባቢ በ national dialogue ለ national consensus አገራዊ ምክክር ለሀገራዊ ስምምነት ያለውን አስተዋጽኦ በሚመለከት የተለያዩ ቦታዎች ጥናት አድርገናል። በዛ ጥናትም ያገኘነው finding የሚያሳየው ምንድን ነው? ህዝቡ ጋር ችግር የለም። ህዝቡ ለውይይት ዝግጁ ነው። የተመጣበትን መንገድ በመንግስት ይሄ ነገር initiate ተደርጓል። የዝግጅት ምዕራፍ አልፏል። አሁን process ላይ ነው ያለነው። በ process ላይ ደግሞ የሚጠበቁ ብዙ ነገሮች አሉ። እነዚህን ነገሮች ለማሳካት ህዝቡ በጥናትም ባገኘነው መረጃ እንደሚያሳየው ህዝቡ ፈቃደኝነቱን በተለያየ መንገድ እየገለጸ ነው እና ፖለቲከኞችም ሰከን ብለው በውይይት በማመን በድርድር በክርክር ሀሳባቸውን ጠረጴዛ ላይ አምጥተው ህዝቡም ደግሞ ኮሚሽኑ የምክክር ኮሚሽኖችንም መንግስት የሚያወጣውንም direction ኦች፣ ፕሮግራሞች ተቀብሎ ህዝቡ ተባብሮ እስቲ ደግሞ ቁጭ ብለን እንመልከት፣ ቁጭ ብለን፣ አለበለዚያ እኮ የነ የመን የነ ሶሪያ ችግር የማይደርስበት ምክንያት የለም። አንዳንዴ እንደው እንትን አይሆንብኝ እንጂ ሁሉ ነገር ይቀራል። ሁሉ ነገር እንዳይቀር፣ አገር እንዳይበተን ቁጭ ብሎ በጠረጴዛ ዙሪያ መነጋገር እኔ ለፖለቲከኞቹም ይጠቅማል፣ ለእኛ ለ ordinary citizens ም ለዜጎችም ጠቃሚ ነው የሚል ሀሳብ አለኝ። የኢትዮጵያ ወዳጆችም በዚህ ጉዳይ ላይ ይደሰታሉ ብዬ ነው የማስበው። ኢትዮጵያ ትልቅ ሀገር ናት። የሰላም ቀንዲል፣ የነጻነት ተምሳሌት፣ የአፍሪካ አንድነት ድርጅት መስራች፣ የ UN ም ግንባር ቀደም አገር ናትና እቺ ሀገር እንድትበተን ወዳጆቻችንም የሚፈልጉ አይመስለኝም። Even ጠላቶቻችንም ይፈልጋሉ የሚል እምነት የለኝም። ስለዚህ ለመወያየት በሚደረገው ዝግጅት በዚህ በ process ኡ ወቅት ሁሉም ዜጋ በተሰማራበት ሙያ ጋዜጠኛውም ይሄንኑ ነገር ማስተማር፣ በትምህርት ተቋሞችም ቅድም የሃይማኖት ተቋማትም ቀርበው የተናገሩት ነገር ጥሩ ነው። ፖለቲከኞችም እኔ I don't know ቅድም እንዳልኩት እንደ ሀገር ስንመለከት ይሄንን ነገር የማይደግፍ ሰው እኔ ጤነኛ አይመስለኝም። በውይይት የማያምን ጠመንጃ ይዞ ጫካ እንግባ ማለት የሚያስብ ካለ that's wrong እና እንደ ሀገር ቁጭ ብሎ መነጋገር ዜጋው ለኮሚሽነሮቹም ለሚዲያውም ለየትኛውም ተቋም ይሄንን ነገር ለማሳካት በሚደረገው ርብርብ ላይ ሁላችንም ብንተባበር ደህና ነው የሚል አቋም ነው ያለኝ።
በጣም አመሰግናለሁ። በሐዋሳ ዩኒቨርሲቲ የአንትሮፖሎጂ መምህርና ተመራማሪ ዶክተር ዳኜ ሽብሩ መልካም ቀን ይሁንልዎት። ኢቲቪ አራት ማዕዘን አሁንም እንደቀጠለ ነው። ካፍታ በኋላ ስንመለስ ደግሞ አሜሪካና ሶቪየት ህብረት የባለስቲክ ሚሳይልን ምርት ለማቆምና የጸረ ባለስቲክ መሳሪያ ምርትን ለመቀነስ ከስምምነት የደረሱበትን ዓመት መለስ ብለን እናስታውሳችኋለን።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ ሌሎች ጉዳዮቻችን እንሻገራለን። አሁንም ተጨማሪ ሀሳብ የሚያጋሩን እንግዳ አሉን። እንዲሁም ደግሞ ከአዲስ አበባም ባልደረባዬ አሚር ጌቱ ወደ በኋላ ላይ ኢትዮ ፓኪስታን እያደረጉ ያለውን የቢዝነስ ምክክር በተመለከተ ተጨማሪ ሀሳቦችን ያጋራናል። ነገር ግን ከሱ በፊት ወደ ባህር ዳር እንግዳዬ ነው እየማቀናው። እንግዳችንን የጋበዝንበት ጉዳይ ደግሞ ከኢትዮጵያ ታምርት ንቅናቄ ጋር የተገናኘ ነው የሚሆነው። ኢትዮጵያ ታምርት ንቅናቄ የኢንቨስትመንት ዘርፉን ለማነቃቃት ብሎም ተኪ ምርቶችን በማምረት የውጭ ምንዛሬ ግኝትን ማሳደግን በማለም የተጀመረ ንቅናቄ ነው። ንቅናቄው በ2016 በጀት ዓመት በአማራ ክልል ሁሉም የዞን ከተሞች የተከናወነ ሲሆን ምርታማነትን ማሳደግ፣ ተኪ ምርቶች ላይ ማተኮር ያስቻለና በርካታ ኢንዱስትሪዎችን ወደ ስራ እንዲገቡ ያበረታታ መሆኑን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል። ወደ ባህር ዳር የኢቢሲ ስቱዲዮ እንሻገራለን። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ ዮሐንስ አማረ ተጨማሪ ሀሳቦችን ሊያጋሩን በቀጥታ መስመራችን ላይ ነው የሚገኙት። እንዴት ውለዋል? የኢትዮጵያ ታምርት ንቅናቄ እንግዲህ በአማራ ክልል በሚገኙ አምራች ኢንዱስትሪዎች ዘንድ እየተተገበረ ይገኛልና በተለይ የኢንዱስትሪ ዘርፉን በማነቃቃት ረገድ ያለው አበርክቶ እንዴት ይገለጻል?
አመሰግናለሁ። እናንተም እንዳላችሁትኝ የኢትዮጵያ ታምርት ንቅናቄ ፕሮግራም እንደ ሀገርም እንደ ክልላችንም ከፍተኛ ትኩረት ሰጥቶት የሚመራ ተግባር ነው። በክልል ደረጃ ከኢንዱስትሪ ሚኒስቴር የወረዱ አቅጣጫዎችና እቅዶች መነሻ በማድረግ ረዥም ጊዜ የወሰደ ጥራት ያለው እቅድ በማዘጋጀትና የሚመለከታቸውን አስፈጻሚና ፈጻሚ አካላት እንዲሁም አጋር አካላትን በማግኘትና ግልጽ orientation በመስጠት ወደ ስራ ለመግባት ጥረት ተደርጓልኝ። እስካሁን ባለው እንቅስቃሴ ውስጥ እንደ ክልል በ11 ዞኖችና ከተማ አስተዳደሮች እንዲሁም በ48 የወረዳ ዋና ከተሞችና መካከለኛ ከተማ አስተዳደሮች መድረኩ በንቅናቄ ተመርቷልኝ። በዚህ መድረክ ላይ ከ6,000 በላይ የሚደርሱ ባለ ሀብቶችና አጋር አካላት እንዲሁም ሌሎች ተቋማት ተገኝተው ከፍተኛ አስተዋጽኦ አድርገዋልኝ። ከክልላችን ክቡር ርዕሰ መስተዳድር ጀምሮ በየደረጃው የሚገኙ የክልላችን ከፍተኛ አመራሮች፣ የዞን ከንቲባዎችና አስተዳዳሪዎች በተገኙበት መድረኮቹ በጥራት ተመርተዋልኝ። ባለሀብቶቹ የሚያነሷቸውን ጥያቄዎችን ከልብ የማዳመጥ፣ ችግሮች እንዲፈቱ አቅጣጫ በማስቀመጥ በኩል ከፍተኛ የሆነ ስኬት የተገኘበት የንቅናቄ መድረክ ነው።
እንግዲህ የኢትዮጵያ ታምርት ንቅናቄ በተለይ በአማራ ክልል በሁሉም የዞን ከተሞች የተካሄደ እንደመሆኑ ለከተሞች መነቃቃት፣ ለከተሞች ሰላም እንዲሁም ደግሞ መጠናከር ያለው ፋይዳ እንዴት ይገለጻል?
እንግዲህ የልማት ባለበት አካባቢ ላይ የተሻለ ሰላም፣ የተሻለ እድገትና ልማት ይኖራልኝ። ከዚህ አኳያ በተለይ በከተሞቹ ከፍተኛ ለሰላም ጠንቅ የሚሆነው ስራ አጥነት ነው። ከዚህ አኳያ ስራ አጥነትን በመቅረፍ በኩል ከፍተኛውን አስተዋጽኦ አበርክተዋልኝ። በ2018 እንደ ክልል 28,000 በላይ የሚደርሱ ቋሚ ወጣቶች አምራች ኢንዱስትሪ ስራ ዕድል ፈጥረዋልኝ። አሁን እስካለን መረጃ ደግሞ ከ10,000 በላይ ለሚሆኑ ወጣቶች ቋሚ የስራ ዕድል የፈጠሩ ዘርፎች ናቸው እና በአጠቃላይ ስራ ዕድል ከመፍጠር አኳያ ከፍተኛ የሆነ አስተዋጽኦ እዛው ሳለ ሰላሙን እያረጋገጡ የሚሄዱበት፣ ሁለተኛው ከተሜነት እንዲስፋፋ እና ዘመናዊ ከተሞች እንዲፈጠሩ ትልቅ አቅም እየፈጠሩ የመጡበት፣ በሶስተኛ ደረጃ ደግሞ የአረንጓዴ አሻራ ልማትን ከማሳካት አኳያ ኢንዱስትሪዎቹ ግንባር ቀደም ሆነው በአረንጓዴ አካባቢዎችን በማስዋብ እና ጽዱና ማራኪ በማድረግ በኩል ለከተሞቹ ከፍተኛ የሆነ አስተዋጽኦ እያበረከቱ ነው የሚገኙት።
በጣም አመሰግናለሁ። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ ዮሐንስ አማረ፣ መልካም ቀን ይሁንልዎት። በዚሁ ወደ ባልደረባዬ አሚር ጌቱ ነው የማልፈው። የኢትዮ ፓኪስታን የቢዝነስ ምክክር መድረክ እየተካሄደ ይገኛል። የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የኢትዮ ፓኪስታን የቢዝነስ ምክክር መድረክን በአዲስ አበባ ከፍተዋል። ከ80 በላይ የፓኪስታን ባለሀብቶች፣ የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላን ጨምሮ የሚመለከታቸው የመንግስት ተቋማት ከፍተኛ የስራ ኃላፊዎች እንዲሁም የፓኪስታን የንግድና ኢንዱስትሪ ምክር ቤት ኃላፊዎች በመድረኩ ላይ ተሳትፈውበታል። የቢዝነስ መድረኩ የሁለቱን ሀገራት የሁለትዮሽ ግንኙነትና የንግድና ኢኮኖሚያዊ ትስስር ያጠናክራል ተብሎም ይጠበቃል።
ከባልደረባዬ አሚር ጌቱ ጋር በቀጥታ መስመር ቆይታ እናደርጋለን። እንዴት ውለሃል አሚር? ዛሬ የኢትዮ ፓኪስታን የቢዝነስ ምክክር መድረክን ስትከታተል ቆይተሃልና እንደው መድረኩ በሁለቱ ሀገራት መካከል ያለውን የኢንቨስትመንት ዘርፍ በማረቃቃት ረገድ ምን አይነት ፋይዳ ይኖረዋል ተብሎ ይታሰባል?
አመሰግናለሁ መታሰቢያ። እንግዲህ ኢትዮጵያና ፓኪስታን የጋራ ተጠቃሚነትን መርህ ያደረገ ታሪካዊ የሚባል ግንኙነት ያላቸው ሀገራት መሆናቸው ይታወቃል። የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር በሁለቱም ሀገራት መንግስታት በኩል የተለያዩ ጥረቶች ለዘመናት ሲደረጉ ቆይተዋል። በተለይ በኢንቨስትመንት ዘርፉ የሁለቱን ሀገራት የጋራ ተጠቃሚነት ለማረጋገጥ ሰፋፊ ስራዎች ሲሰሩ ቆይተዋል። የዚሁ ጥረት አንድ አካል የሆነና ባለፈው ዓመት የተጀመረ የኢትዮ ፓኪስታን የቢዝነስ ወይም የኢኮኖሚ ፎረም እየተደረገ ነው የሚገኘው። አምና በፓኪስታኗ ካራቺ ከተማ ነበር የመጀመሪያው የኢትዮ ፓኪስታን የቢዝነስ ፎረም የተደረገው። የዛ ሁለተኛው አካል የሆነው ደግሞ አሁን በአዲስ አበባ እየተደረገ የሚገኘው ፎረም እንግዲህ አሁን እየተደረገ ነው የሚገኘው። ዋና ዓላማው በሁለቱ ሀገራት መካከል የቢዝነስ፣ የምጣኔ ሀብት እንዲሁም የኢንቨስትመንት ትስስርና ትብብሩን ማጠናከር ስለመሆኑ በመድረኩ ተነስቷል። ሰፋፊ ሀሳቦች ነበር በዚህ መድረክ ላይ ሲነሱ የቆዩት። በተለይ ከዲፕሎማሲው፣ ከምጣኔ ሀብት፣ ከኢንቨስትመንት እንዲሁም ደግሞ የሁለቱን ሀገራት ይበልጥ በማህበራዊ፣ በባህል ለባህል ለማጠናከር ምን መደረግ አለበት በሚለው ላይ ሰፋፊ ሀሳቦች እየተነሱ ነበር። ይህንን መድረክ ያስከፈቱት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በተለይ በዲፕሎማሲው ዘርፍ የኢትዮጵያና የፓኪስታንን ግንኙነት ለማጠናከር ምን ምን ስራዎች ተሰርተዋሉ፣ በቀጣይስ ምን ይጠብቀናል በሚለው ጉዳይ ላይ ሀሳብ ሰጥተዋሉ። እንደሚታወቀው አምና ለመጀመሪያ ጊዜ ነበር ፎረሙ የተደረገው በፓኪስታን ማለት ነው። በፓኪስታን ፎረሙ ከተደረገ በኋላ ብዙ ነገሮች ቃል ተገብተው ነበር። በተለይ በፓኪስታን የኢትዮጵያን ኤምባሲ ለመክፈት ጥረቶች ይደረጋሉ ተብሎ ነበር። ያም ጸንቶ አምና መስከረም ወር ላይ እንደምናስታውሰው በፓኪስታን ኢስላማባድ ላይ በኢትዮጵያ ይፋዊ የሆነ ኤምባሲዋን ከፍታ ሰፋፊ ስራዎች ሲሰሩ ቆይተዋል። ከአዲስ አበባ ካራቺም ቀጥታ በረራ እንዲጀመር በማድረግ የፓኪስታንና የአዲስ አበባን እንዲሁም የአፍሪካን ግንኙነት ለማጠናከር ሰፋፊ ስራዎች መሰራታቸውን አንስተዋሉ። ይህ ጉባኤ ወይም ይህ ፎረም ኢትዮጵያና ፓኪስታን ያላቸውን ትስስር ማጠናከር ብቻ ሳይሆን ፓኪስታን ከአፍሪካ ጋር ያላትንም የቢዝነስ፣ የዲፕሎማሲ፣ የባህል ለባህል ትስስር ይበልጥ የማጠናከር ዓላማ እንዳለው አንስተዋልና ይህ ጥረቱ ደግሞ በተለይ በባህል፣ በኢኮኖሚ፣ በዲፕሎማሲው ዘርፍ ኢትዮጵያና ፓኪስታን ያላቸውን ግንኙነት ለማጠናከር እንደሚረዳ አንስተዋል። ከዚህ ባለፈ በፓኪስታን የኢትዮጵያ አምባሳደር የሆኑት አምባሳደር ጀማል በከር በተለይ እዚህ ደረጃ ለመድረስ ኢትዮጵያ ከፓኪስታን ጋር ያላትን ትስስር እዚህ ደረጃ ለማድረስ ሰፋፊ ጥረቶች ስለመደረጋቸው አንስተዋል። አሁን ወደ 80 የሚሆኑ ኢንቨስተሮች ናቸው እዚህ ሀገር በተለይ ኢትዮጵያ ላይ ኢንቨስት የሚያደርጉትና በብዙ ዘርፎች ላይ ኢንቨስት እንደሚያደርጉ ተነስተዋል። ኢትዮጵያ እንደሚታወቀው የኢንቨስትመንት ምህዳሯ ሰፊ የሆነችና የ manufacturing power house ሲሉ ነው የሚገልጿት አብዛኞቹ ኢንቨስተሮች እና በተለይ በማኒፋክቸሪንግ ዘርፉ ትልቅ ስራ ለመስራት ስለመታቀዱ አምባሳደር ጀማል በከር አንስተዋል። ነገ በኢትዮጵያ የሚገኙ የተለያዩ አካባቢዎች ላይ የሚገኙ የኢንዱስትሪያል ፓርኮችን እንደሚጎበኙና በኢንቨስትመንት አማራጮችን ለማየት ስራ እንደሚጀምሩ አንስተዋል። ይህ ፎረም እንግዲህ የሁለቱን ሀገራት የኢንቨስትመንትና የኢኮኖሚ ትስስር ለማጠናከር ትልቅ እድል የሚከፍት መድረክ ስለመሆኑ ተነስቷል። በአጠቃላይ በእኔ በኩል ያለው መረጃ ይህን ይመስላል። ለመታሰቢያ አመሰግናለሁ።
አመሰግናለሁኝ አሚር። መልካም ቀን። ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። የሰዓቱን አበይት ጉዳዮች ዳግም ላስታውሳችሁ። በአዲስ አበባ ከተማ አጀንዳ የማሰባሰብ የምክክር ምዕራፍ ሊጀመር ነው። የኢትዮጵያ ታምርት መርሃ ግብር ምርታማነትን ማሳደግ ያስቻለና ኢንዱስትሪዎች ወደ ስራ እንዲገቡ ያበረታታ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። በጎንደር ከተማ አስተዳደር የተቋቋመው የከንቲባ ችሎት ጥያቄዎቻቸው በአጭር ጊዜ ውስጥ ምላሽ እንዲያገኙ ማስቻሉን ነዋሪዎች ተናገሩ። ከውጪ እስራኤል በወታደራዊ ዘመቻዋ ሁለት የሐማስ አዛዦችን መግደሏን አስታወቀች።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን በአሶሳ በ98 ሚሊዮን ብር የተገነባ የንጹህ መጠጥ ውሃ ፕሮጀክት መርቀው ስራ አስጀመሩ። ርዕሰ መስተዳደሩ የ140 ሚሊዮን ብር የመንገድ ስራ ፕሮጀክት የመሰረት ድንጋይ አስቀምጠዋል። ጀማል አህመድ።
በአሶሳ ዞን ቡልድግል ወረዳ የቢልጸሬና የዳለቲ ማህበረሰብ ነዋሪዎች በንጹህ መጠጥ ውሃ እጦት ሲቸገሩ ቆይተዋል። የማህበረሰቡን የንጹህ መጠጥ ውሃ ችግር ለመቅረፍ በ97 ሚሊዮን ብር የተገነባው የንጹህ መጠጥ ውሃ ፕሮጀክት በርዕሰ መስተዳድር አሻድሊ ሀሰን ተመርቆ አገልግሎት መስጠት ጀምሯል። አካባቢው ከጸጥታ ችግር ተላቆ የልማት ስራዎች እየተከናወኑበት መሆኑን የገለጹት ርዕሰ መስተዳድር አሻድሊ ሀሰን ለፕሮጀክቱ ስኬታማነት አስተዋጽኦ ያበረከቱ አካላትን አመስግነዋል።
ህዝቡ የሚያነሳው የልማት ጥያቄ ለመመለስ ለመስራት በጣም ቁርጠኛ ነን። የዛሬው የውሃ ፕሮጀክት በጣም ትልቅ ፕሮጀክት ነው የተገነባው። ስለዚህ ይህን ውሃ እንዲሳካ ከፍተኛ አስተዋጽኦ ያደረገውን የክልሉ ውሃና ኢነርጂ ቢሮ፣ የብልድግሉ ወረዳ አስተዳደር ጽሕፈት ቤት እና ኮንትራክተሮችን ጭምር በዚህ አጋጣሚ ማመስገን እፈልጋለሁ።
በዕለቱ የዳለቲ ሴዳል የ140 ሚሊዮን ብር የመንገድ ስራ ፕሮጀክትን የመሰረት ድንጋይ ያስቀመጡት ርዕሰ መስተዳድሩ ማህበረሰቡ የተገኘውን ሰላም አጠናክሮ በመቀጠል የልማት ስራዎችን እንዲያግዝ ጥሪ አቅርበዋል።
ይሄ መንገድ ወደ 22 ኪሎ ሜትር የሚሸፍን መንገድ ነው። ክልሉ መንግስት የበጀተው ወደ 140 ሚሊዮን ብር በላይ ይሄ መንገድ ይሰራል ማለት ነው። ይሄ መንገድ የኦዳ ወረዳ ቀበሌና የብልድግሉ ወረዳ ቀበሌና ከኤችኮት ቀበሌ ጋር የሚያገናኝ መንገድ ነው። ዛሬ ያስቀመጥነው መሰረተ ድንጋይ ሰላማችሁ ጠብቃችሁ ትብብር አድርጋችሁ ካላገዛችሁ በስተቀር ስራ ማከናወን አይቻልም። ስለዚህ አሁን ያየነው ሰላም አጠናክራችሁ መቀጠል ያስፈልጋል።
የክልሉ ውሃና ኤነርጂ ቢሮ ኃላፊ አቶ አድማሱ ሞርካ የክልሉ ማህበረሰብ የንጹህ መጠጥ ውሃ ችግር ለመቅረፍ የተከናወኑ የተለያዩ ፕሮጀክቶች ውጤታማ መሆናቸውን ገልጸዋል።
ማህበረሰቡ የንጹህ መጠጥ ውሃ ተጠቃሚ ለማድረግ በርካታ የውሃ ተቋማት ያስገነባ ሲሆን ተቋማቶቹ በአይነት ስንመለከት ጥልቅ ጉድጓድ 61፣ የእጅ ጉድጓድ 1357፣ መለስተኛ ጥልቅ ጉድጓድ 1722፣ የጎለበተ ምንጭ 204፣ ጠቅላላ ድምር 3344 ተቋማት የተገነባ ሲሆን ተጠቃሚ የማህበረሰብ ክፍል 831292 ማድረስ ተችሏል።
የዳለቲና የቢልጸሬ ቀበሌ ነዋሪዎችም በንጹህ መጠጥ ውሃ ፕሮጀክቱ አገልግሎት መጀመር የተሰማቸውን ደስታ ገልጸዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ከሀገሪቱ የእድገት ደረጃ ጋር የሚመጣጠን ዘመናዊና ቀልጣፋ የትራንስፖርት አገልግሎት ተደራሽ ለማድረግና የመንገድ ደህንነት እንዲረጋገጥ ለማስቻል በትኩረት እየተሰራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ ተናገሩ። የትራንስፖርትና ሎጂስቲክስ ሚኒስቴር የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ግምገማ በማካሄድ ላይ ይገኛል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ ዘመናዊና ቀልጣፋ የትራንስፖርት አገልግሎት ተደራሽ በማድረግና የመንገድ ደህንነት በአግባቡ እንዲረጋገጥ በማስቻል በሰውና በንብረት ላይ የሚደርሰውን የትራፊክ አደጋ ለመቀነስ እየተሰራ እንደሚገኝ ገልጸዋል። የጋምቤላ ክልል ርዕሰ መስተዳደር ኡመድ ኡጁሉ በበኩላቸው በክልሉ በርካታ የቱሪስት መዳረሻ ስፍራዎች፣ ሰፊ የተፈጥሮ ሀብቶችና ማዕድናት የሚገኙ በመሆኑ በአካባቢው የትራንስፖርት መሰረተ ልማት ተደራሽ የማድረግ ጉዳይ ትኩረት እንደሚያስፈልገው ተናግረዋል። ሪፖርተራችን ሚፍታህ አብዱል ቃድር እንደዘገበው የትራንስፖርቱ ዘርፍ በሀገር ኢኮኖሚ ላይ ተኪ የሌለው ሚና እንዲኖረው ለማስቻል የትራንስፖርትና ሎጂስቲክስ ሚኒስቴር የጀመራቸውን ተግባራት አጠናክሮ ሊያስቀጥል እንደሚገባም ርዕሰ መስተዳደሩ አሳስበዋል።
በጎንደር ከተማ አስተዳደር የተቋቋመው የከንቲባ ችሎት ጥያቄዎቻቸው በአጭር ጊዜ ውስጥ ምላሽ እንዲያገኙ ማስቻሉን ነዋሪዎች ተናገሩ። በችሎቱ እስከ 40 ዓመት ድረስ ሳይፈቱ የቆዩ አቤቱታዎች ምላሽ ማግኘታቸውም ተነግሯል። ተስፋዬ ለሜሳ።
ይህ ስብሰባ በጎንደር ከተማ አስተዳደር አዘጋጅነት በየሳምንቱ አርብ ያለማቋረጥ የሚካሄድ የከንቲባ ችሎት በመባል የሚታወቅ ነው። በከንቲባ ችሎት ነዋሪዎች ለረጅም ዓመታት መፍትሄ ያጡለትን ጉዳዮቻቸውን ለችሎቱ በማቅረብ የጎንደር ከተማ ከንቲባና ሌሎች የስራ ኃላፊዎች በተገኙበት ምላሽ የሚሰጥበት ነው። የመድረኩ አስተዋዋቂ የችሎቱን ሕጎች ለታዳሚዎች በማስተዋወቅ ችሎቱ ጀመረ።
የአቤቱታቸው ዋና ጭብጥ በመሰረተ
ለ13 ዓመታት መፍትሄ ባለማግኘታቸው ጉዳያቸውን ወደ ከንቲባ ችሎት ይዘው የመጡት አቶ ነጋ አዲሱ ጉዳያቸው በችሎቱ መታየት ጀመረ።
ለዛሬ የተቀጠሩት አቶ ነጋ አዲሱ የአቤቱታቸው ጭብጥ ለማስፋፊያ የተሰጠን ቦታ ከሶስተኛ ወገን ጸድቶ ባለመረከባችን አጠቃላይ ስራችን ተጓቷል የሚል አቤቱታ ነው ያላቸው።
አንድ ወር የማንሻ እና የማጽጃ ጊዜ ለባለጋራጁ ማስጠንቀቂያ ሰጠ። በዛ ወቅት ለማንሳት እና ቦታውን ለሆቴሉ ማስፋፊያ ለማስረከብ ፈቃደኛ አልነበሩም። ከዛ በኋላ በሁለተኛው ችሎት ላይ ሕግ መከበር መቻል እንዳለበት በተበየነው መሰረት የጋራጁን በውክልና በበላይነት ይዘው እያስተዳደሩት ያለው አካል በክፍለ ከተማው እና በደንብ ማስከበር ቦታውን ለልማት እንዲያስረክቡ ክፍለ ከተማው አስሮ ቦታውን ከሶስተኛ ወገን እንዲጸዳ የማድረግ ስራ ለመስራት ጥረት አደረገ። ይህ የተደረገበት ምክንያት ምንድን ነው? ቀጥታ ልክ መብታቸው ተከብሮ ግዴታችሁን ተወጡ ይልማ ሲባል ወደ ፍርድ ቤት ነው ቀጥታ የሄዱና እኛን የከሰሱት። ከዛ በኋላ ከሰስኩትም ያለ አግባብ ነው፣ ክሴን አቋርጣለሁ፣ 5 የስራ ቀን ይሰጠኝና በ5 የስራ ቀን አነሳለሁ ብለው በገቡት ቃል መሰረት የተወሰነ የሚቀራሩ እንትኖች አሉ። ግን አሁን ባለው ሁኔታ ቦታው ለአቶ ነጋ አዲሱ በማስረከብ የመልካም አስተዳደር እና የልማት ጥያቄ መመለስ ተችሏል።
ይህ ጉዳይ ለ13 ዓመት ሲንከባለል የቆየ ነገር ግን ምላሽ ያልተሰጠው 6 ከንቲባዎችን ያሳለፈ ጉዳይ ነው። ስለዚህ ይህ የከንቲባ ችሎት በመቋቋሙ በ13 ዓመት ሲንከባለል የቆየ ጉዳይ ዛሬ ላይ ምላሽ መስጠት ተጀምሯል ማለት ነው።
ችሎቱ ለሌሎች ቅሬታዎችም እልባት ለመስጠት መካሄዱን ቀጥሏል።
ሌላው ለዛሬ ቀጠሮ የተሰጣቸው እነ ወይዘሮ ዘውዲቱ ወይም እነ አምሳ አለቃ መንግስቱ ነው። የአቤቱታቸው ጭብጥ ከአጎራባች ጋር ያለብን የድንበር ችግር ተፈትቶ ካርታ ይሰጠን ብለን ብንጠይቅ ከ10 ዓመት በላይ ምላሽ አላገኘንም የሚል አቤቱታ ነው ያላቸው።
የእኒህ ሴትዮ ህጋዊ ካርታ ይዘው፣ እነዛ ካርታ የላቸውም፣ ይዞታ ነው። ግን ህጋዊ ካርታ ይዘው የእኛም ከውስጥ ሰው ስላላቸው በጣም ብዙ እንግልት የደረሰባቸው ሴትዮ ናቸው። እንደው በህይወት ኑረው ቢያዩት ጥሩ ነበር እና ሰው በሐሰተኛ መረጃም ጭምር ዜጎች ፍትህ እየተነፈገ የፍርድ ቤቱንም በመንግስትም የሚያማርሩ ብዙ ናቸው። ስለዚህ ፍርድ ቤቶችም ወረድ ብሎ አንዳንዱን ማየት፣ የመንግስት አስፈጻሚ አካላትም ከዚህ ትምህርት ወስዶ ሁሉም እንዲህ አይነት ጉዳዮችን በጥንቃቄና በብስለት የዜጎችን እንባ ማንበስ ጥሩ ነውና አሁን ክፍለ ከተማው የሚቀረው ህግ ማስከበር አንድ ይቀረዋል። ሰዎቹ አሁንም በነጻነት ቀሪዎቹ እንኳን ያለፉት አልፈዋል። ቀሪዎቹ በነጻነት የሚኖሩበትን ሁኔታ መፍጠር ክፍለ ከተማው ህግ ማስከበር መቻል አለብን።
ከ40 ዓመት በላይ እኛ ሳንወለድ የጀመረ ጉዳይ ነው። እንደ አጋጣሚ ሆኖ እናታችን በሞተች በሳምንቱ ነበር ይሄ ውሳኔ ያገኘ ነው። ብዙ ዋጋ ከፍለናል እና ይሄ ከንቲባ ችሎት ከተቋቋመ በኋላ በሳምንት ጊዜ ውስጥ ነው ይሄን ውሳኔ ያገኘ ነው። ይሄ ትልቅ ነገር ነው። በጣም ልናመሰግን እንወዳለን።
ከንቲባ ችሎቱ ብይን ሰጥቷል።
ችሎቱ ለሌሎች ቅሬታዎችም እልባት ለመስጠት መካሄዱን ቀጥሏል። በጎንደር የስልጣኔ ዘመን የጊዜው ነገስታት የዙፋን ችሎት የሚባል የሕዝቦችን ቅሬታ የሚፈቱበት ስርዓት እንደነበር ይታወቃል። አሁን ደግሞ በጎንደር ከተማ ያሉ የመልካም አስተዳደርና የአገልግሎት አሰጣጥ ችግሮች በዚህ መልኩ በከንቲባ ችሎት በአጭር ጊዜ ውስጥ መፍትሄ እየተሰጣቸው ይገኛል። ለኢቲቪ ተስፋዬ ለሚሳ ጎንደር።
በመሆን መፍትሄ እንዲሰጧቸው።
ከዚሁ ጋር በተያያዘ የከንቲባ ችሎት ከተቋቋመ ጀምሮ ከ330 በላይ ህዝቡ የሚያነሳቸውን የመልካም አስተዳደርና የአገልግሎት አሰጣጥ ችግሮች መፍታት መቻሉን የጎንደር ከተማ ከንቲባ ባየህ አቡሃይ ተናግረዋል።
በርካታ ችግሮችን ፈተናል። በግለሰብ ደረጃ ውስጥ ከወስደን ካየነው ከ330 በላይ ጉዳዮችን ማየት ችለናል። ይሄ ለምሳሌ በማህበር የተደራጁ አሉ። በግለሰብ የአዞ ገበያ ማዕከልም ወስደን ካየን ወደ 84 የሚሆኑ ግለሰቦች በአንድ ላይ ያመለከቱበት የእነሱም የ84 ግለሰብ አንድ case ሆኖ እንደ አንድ እነ ተብሎ የፈታንበት በጥቅሉ ወደ 330 የቀረበ ቢሆንም ወደ 270 የሚሆኑት ምላሽ ያገኙ ናቸው። ቀሪዎቹ ለቀጣይ ቀጠሮ በ15 ቀን በሳምንት ቀጠሮ ላይ ያሉ ጉዳዮች ናቸው። በትልቁ የብዙ የቆዩ ለ40 ዓመት፣ ለ50 ዓመት እንዲሁም ለ10፣ ለ15 በርካታ አመራር የተቀያየረበት ጉዳዮች እንዳሉ ያየንበት ሁኔታ አለ።
በከተማው የህዝቡን ቅሬታዎች ለመፍታት ችሎቱ ተጠናክሮ እንደሚቀጥልም ከንቲባው ተናግረዋል።
እስከታች እስከ ክፍለ ከተማ እስከ ቀበሌ ድረስ ጀምሯል ይሄ ችሎት። ስለዚህ አንደኛ ክፍለ ከተማ ይፈታለታል። ክፍለ ከተማ ያልፈታውን ከተማ የስራ አስኪያጅ ችሎት አለ። በዛ ያልፈታውን ወደ ከንቲባ ይመጣል። ስለዚህ ፊት ለፊት ይሄ ጉዳይ ባለሙያውንም አመራሩንም የከተማውን የክፍለ ከተማውን ፊት ለፊት ከባለ ጉዳዩ ጋር የሚያገናኝ ስለሆነ በትልቁ ግልጸኝነትና ተጠያቂነትን የሚያረጋግጥ፣ ሌብነትና ብልሹ አሰራርን የሚያስቀር፣ የፍርድ ቤትን ጫና የሚያቃልል፣ የዜጎችንም እንባ የዘመናት ጥያቄ ምላሽ የሚሰጥ ጉዳይ ስለሆነ በቀጣይም ይሄ እንዳይቋረጥ ህዝቡን በየደረጃው እየሰጠን ያለው ጀምራችሁ እንዳታቋርጡት የሚል ነው። ይሄ እኛ ለህዝባችን የገባነው ቃል ነው።
በከተማ አቀፍ የተካሄደው 9ኛው የፈጠራ ስራ አውደ ርዕይ ለሀገር እድገት ተስፋ ሰጪ የሆኑ የፈጠራ ስራዎች የቀረቡበት መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታወቀ። በሀገር አቀፍ የትምህርት ስርዓት ላይ የተደረገው ማሻሻያ ለውጤቱ በምክንያትነት ተጠቅሷል። ፍሬ ህይወት ረታ።
ለአንድ ሀገር ሁለንተናዊ እድገት ሳይንስን የሚረዳ፣ ቴክኖሎጂን የሚጠቀም፣ ፈጠራን የሚፈጥር ትውልድ ወሳኝ መሆኑን ካደጉት ሀገራት ሊቀሰም የሚገባ ተሞክሮ ነው። የአዲስ አበባ ከተማ አስተዳደር ትምህርት ቢሮም 9ኛውን ከተማ አቀፍ የፈጠራ ስራ አውደ ርዕይ ላለፉት 3 ቀናት ሲያካሂድ ቆይቷል።
ይህ ስራ solar system ወይንም ስርዓተ ፀሐይ ይባላል። ስርዓተ ፀሐይ በስምንተኛ ክፍል ሆነ በሰባተኛ ክፍል በሌሎች በተለያዩ ክፍሎች ተምረናቸዋል ማለት ነው። ይህንን ደግሞ ስንማር ወይንም እንዲህ እንቅስቃሴ እያደረጉ ወይነት ለእውነት የቀረበ ነገር እያሳዩን አያስተምሩንም መምህራኖችን። ምናልባት ሉል ሊያመጡልን ይችላሉ። ያ ሉል ደግሞ በቂ አይደለም። እኔ የሰራሁት ያንን ችግር ለመቅረፍ ሙሉ solar system ኡን ነው ማለት ነው የሰራሁት።
እኔ የሰራሁት ውሃ ሲሞላ ወደ ሰው ስልክ የሚደውል ነው። ይሄ ነገር የሚጠቅመን የውሃ ብክነትን ለመከላከል ነው። በኮንዶሚኒየም አካባቢ ያሉ ሰዎችን ማታ ማታ ላይ ብዙ ጊዜ ውሃውን ከፍተው ያድራሉ። የዛ ጊዜ ውሃው ስለሚባክን ተደፍቶ ይሄንን ነገር ለምን አላቆምም ብዬ ይሄንን የፈጠራ ስራ ሰርቻለሁኝ።
የሰራሁት ስራ ET hoverboard ይባላል። ሀሳቡ ገጠር ላሉ ተማሪዎች transportation mechanism ችግር ስለሆነ እኛ ሀገር እሱን ኪሎ ሜትር ለመቀነስ በዚህ ማሽን ታግዘን እንሰራለን ማለት ነው።
በትምህርት ስርዓቱ ላይ በተደረገው ማሻሻያ ባለፉት 8 ዓመታት ከተካሄዱ የፈጠራ ስራ አውደ ርዕዮች የዘንድሮ የተሻለ የፈጠራ ስራ እንዲታይ አድርጓል የሚሉት ደግሞ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምክትል ኃላፊ ታጋይቱ አበቡ ናቸው።
አዲሱ ስርዓተ ትምህርት ላይ ምንድን ነው focus ተደርጎ በተለይ ሀገር በቀል እውቀቶችን እና የተማሪ ፍላጎትና የተማሪ ዝንባሌ፣ የተማሪን ፈጠራ ክህሎት ማዳበርና መኮትኮት በሚያስችል መልኩ መምህራኖቻችን በየጊዜው የተለያዩ ስልጠናዎች ይሰጣሉ። በዚህም ደግሞ በርካታ ለውጦች እየመጡ ይገኛሉ። ባለፉት 8 ዓመታት ላይ ስናካሄድ ከነበረው ዘንድሮ የዘጠነኛው የተሻለ ነበረ።
ችግር ፈቺ ትውልድ ለመገንባት የተጀመሩ ስራዎች ተጠናክረው እንዲቀጥሉ ይደረጋልም ብለዋል ምክትል የቢሮ ኃላፊዋ።
የፈጠራ ስራ ውጤት በመምህራን ላይ የተሰራው፣ በተማሪ ላይ የተሰራው ስራ ውጤት ጅምር ውጤቶች መሆኑን ማሳያ ናቸውና ተጠናክሮ እየተሰሩ ነው ያሉት ከጊዜ ወደ ጊዜ ማለት ነው። በተለይ ሳይንስ ዘርፍ ላይ፣ ቴክኖሎጂ ላይ በልዩ ሁኔታ ነው ማለት ነው ስልጠናዎች ይሰጣሉ። አጫጭር ስልጠናዎች ይሰጣሉ። በሙያ ማሻሻያ መልክም ደግሞ አንዱ ነባር መምህራን ለአዳዲስ መምህራንም ጭምር ልምዳቸውን እንዲያካፍሉ የሚደረግበት የተለያዩ ስልቶች ጭምር ስላሉ በርካታ ስራዎች እየተሰሩ ይገኛሉ ማለት ነው።
በፈጠራ ስራ የዳበረ ትውልድ ለሁለንተናዊ እድገትና ብልጽግና በሚል መሪ ሀሳብ ሲካሄድ የነበረው የፈጠራ ስራ አውደ ርዕይ የተሻለ የፈጠራ ስራ ላቀረቡ መምህራንና ተማሪዎች እውቅና በመስጠት ተጠናቋል።
አሁን ደግሞ ሳምንቱን በታሪክ ውስጥ ወደ ኋላ መለስ ብለን አንድ ዘገባ እናስቃኛችኋለን። በቀዝቃዛ ጦርነት ውስጥ የነበሩት አሜሪካና ሶቪየት ህብረት ጦርነት ውስጥ ሊገቡ እንደሚችሉ በመገመት የኒውክሌር ኃይልን መሰረት ያደረጉ የጦር መሳሪያዎችን ያመርቱ ነበረ። ሁለቱ ሀገራት የባለስቲክ ሚሳይልን ምርት ለማቆምና የጸረ ባለስቲክ መሳሪያ ምርትን ለመቀነስ ከስምምነት የደረሱት እንደ አውሮፓውያን የዘመን አቆጣጠር በ1972 በዚህ ሳምንት ነበር። ሜሮን በረዳ።